ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ ጓደኞቼ እንዴት ናችሁልኝ? አለሁኝ እኔ እግዚአብሔር ይመስገን። ያው ይህን ሰሞን ያው ቪዲዮ ስለ ጸጉሩ ምንም የሰራሁትም የለኝ፣ አልተመቻቸኝም። በእርግጥ ያው በሳምንቱ ሰራለሁኝ ለራሴ፣ ግን ቪዲዮ ለመቀረጽ ስላልተመቸኝ ነው። እና ያው በሳምንት የምጠቀመው ነው። ያው ሳምንት አንድ ነገር፣ ሳምንት አንድ ነገር ነው እና የምጠቀመው። በጣም የወደድኩት እና ቆንጆ የሆነ ውህድ ይዤላችሁ መጥቻለሁኝ። ቤተሰቦቼ እንዴት ከረማችሁልኝ? ከኔ ጋር እግዚአብሔር የተመሰገነ ይሁን። ያው ለዛሬ የመጣሁትኝ የካሮት ከሬም ነው የምንጠቀመው። ያው ካሮትን የካሮት ዘይት፣ የካሮት ሻምፖ፣ ያው ካሮት ያው ብዙ ነው ጥቅሙ። እኛ ቤት ውስጥ ሰርተን ቀለል አድርገን እናየዋለን እንጂ ቤት ውስጥ በምንሰራቸው ነገሮች ብዙ ነገር ያው ለዛሬ ያው ሁለት ወይንም ሶስት እንደሚበቃችሁ አድርጋችሁ፣ እኔ ያው ሶስት አንድ ጊዜ ነው እና ጸጉሬ ያው ከታጠብኩትም አንድ ሳምንት አለፍ ብሎኛል፣ አንድ 10 ቀን። ሁለት ካሮት ወይንም ሶስት ካሮት እንዳላችሁ አድርጋችሁ፣ እኔ ያው ሙዝ ምንም የሳምንት እንትኔ ነው አይቀርም ከጸጉር ውህዴ ጋር እና ያው ሙዝ ብቻውን አላረገውኝም እና ያው የዛሬ በካሮት አንድ ጋር mix አርጌ ነውኝ። እናንተ ካላችሁ ሙዙን ሁለት ሙዝ ማድረግ ትችላላችሁ። በሰል ያለው ቢሆን ይመረጣል። ካልፈለጋችሁም እንዳይተርፍባችሁ አንድ ሙዝ በቂ ነውኝ። እዛው ላይ ደግሞ ያው እንቁላል ግድም አለመጠቀምም ትችላላችሁ። እኔ ግን ያው አንድ ነገር ያው አሁንም ደግሞ ጾም አሁን ጾም ገባ እንጂ ከጾም በፊት እንደዚህ ነው። ጾመኛ ካልሆንኩኝ እንቁላል አረጋለሁ። እንቁላል ካላረግሁ ሮብ አረጋለሁኝ እና ይሄንን በደንብ ያው ይሄ ሁል ቀንም ዝንጅብልን በምሰራ ሰዓት የምፈጭበት ነው። በዚህ ያው ፍቅፍቅ አረገዋለሁ። እናንተ ጎረድ ጎረድ አድርጋችሁ ያው ለ10 ደቂቃም ለ5 ደቂቃ ነኝ፣ ለ5 ደቂቃ ብቻ ነው እንትኑ ማዕድናቱ እንዳይሄድኝ እንዳይተንብኝ ለ5 ደቂቃ ነው የማፈቀፍቀውና በደንብ አርጌ ፈቅፍቄ ወጣውን እናየዋለን። ያው በደንብ አርጌ ከፈቀፈኩ በላይ የሚወጥ ይሄን ይመስላል። እንግዲህ እኔ ያው ሶስት ነው ለዛሬ የተጠቀምኩት፣ አነስ አነስ ያለ ስለሆነ ነው። እናንተ ሁለት በቂ ነው። ትንሽ ጸጉራችሁም ብዛት ካለው እንጂ ከሌለው ሁለት በቂ ነው እላችኋለሁኝ። ጎረዳር ጎረድ አርጋችሁ መቀቀል ትችላላችሁ። እኔ እንደዚህ አርጌ እንዲቀናኝ ነው ስፈጨው እላችኋለሁኝ። አዎ ይሄንን አሁን ለ5 ደቂቃ ያህል አፈቀፍቀዋለሁ እላችኋለሁኝ። በደንብ አላፈለውኝም፣ የፈላ ውሃ ስለሆነ ለው ላይ የምጠቀመው ለ5 ደቂቃ ነው እላችኋለሁኝ። ያው ለሰጣችሁኝ comment፣ like፣ subscribe ከልብ አመሰግናለሁ። ለምታበረታቱኝም ከልብ አመሰግናለሁ። Subscribe ያልመለስኩት ካለ comment እንድታስቀምጡልኝ እላችኋለሁኝ። ያው ጨርሼ ፈቅፍቄዋለሁኝ። ብዙ ጊዜ ያው በምሰራ ለጸጉሬ የምሰራባት ብረት ድስት ናትኝ። በዚች ያው የሚበቃኝን ያህል ግን እኔ ዛሬ ያው በርከት አድርጌዋለሁኝ። አሁን እዚህ ላይ የፈላ ውሃ ነው የማደርገውኝ። 5 ደቂቃ በቃ ትንሽ ሞቅ እንዲለው ብቻ ነው። 10 ደቂቃ ማድረግ ይቻላል። እኔ ግን የፈላ ውሃ ስለሆነ የምጠቀመው ልክ 5 ደቂቃ በቃ ፈላን ሲል አውጥቼ በረድ ሲልኝ ከውህዴ ጋር አብሬ መፍጨት ነው እላችኋለኝ። ካሮት ብዙ ያልተነገረለት ነው። በቤት ውስጥ የምንሰራቸው ነገሮች ሁሉም organic ለውጥ አላቸው። እኔ ጸጉር አላደገም የሚል ሰው በአሁን ሰዓት እውነት ስንት እህቶቻችን የሚሰሩት ቪዲዮ በጣም ነው እና ያለመረዳት ለነገሮች ካለመቸኮል በስተቀር በጣም አሪፍ ነው እላችኋለሁኝ። ስሩና ብትጠቀሙት መልካም ነው። በቃ ይኸው 5 ደቂቃ ከፈላ በላይ እሳቷን ቀንስ አድርጌ ያው ሙዝ ካላችሁ ሙዝ ማድረግ ትችላላችሁ። ከሌላችሁ የሬት ጀል፣ የሬት ጀል ከሌላችሁ አቮካዶ፣ ያላችሁን ይሄ የለኝም አትበሉ። ሰው እንደየቤቱ ሁል ቀንም እንደምለው እንዳላችሁ ነው። እኔ ያው ሙዝ አይጠፋም፣ በሳምንት ባልዘጋጅ ቪዲዮ እንኳን ባልሰራ እንዲሁ freezer አስቀምጬ እጠቀመዋለሁ እላችኋለሁ። እና ያው አሁን ቀዋልኝ። ወደዚሁም ትኩስ መፍጨት ይቻላልኝ። በረድም ሲል አብሬ ፈጨዋለሁ። እላው ላይ ያላችሁን ዘይት፣ የበቆሎ ዘይት ካላችሁ በቆሎ ዘይት፣ olive oil ም ካላችሁ olive oil፣ coconut ካላችሁ ኮኮነት፣ ያላችሁን ዘይት አድርጋችሁ በረደም አልበረደም አንድ ደቂቃ 2 ደቂቃ በረድ ሲል መፍጨት ነው እላችኋለሁ። እኔ ያው ማታ ላይ ስለማይመችኝ ደግሞ የሰው ቤት ያው ማታም ድምፁ ምናምን እንዳይሉኝም ጠዋት ስራዬን ከጨረስኩ በላይ ለጸጉሬ የማዘጋጀውን ጠዋት ነው። ቪዲዮ መስራት ካለብኝ ጠዋት ነው እና ያው ማታ ከመተኛቴ በፊት አበጥሬ በደንብ አድርጌ እቀባለሁ እና ይሄ ብዙ ቀን ያው በርከት ያለ ነገር በምሰራ ሰዓት በዚህ ነው የማዘጋጀው። እኔ ያው ሁለት ሙዝ ተጠቀምኩ እንጂ ስላለኝ እንጂ አንድ ሙዝ በቂ ነው። ዘይት ግድ ነው። ዘይት ያላችሁ መቼም ይሄ ዘይት የለኝም አትበሉ። እኔ ያው አብዛኛውን ጊዜ olive oil እና ኮኮናት ነው የሚኖረኝ። ሌላው ዘይት እንኳን አላገኝም። ይሄ የለኝም ማለት ነው። ምንድን ባጣ ባጣ ምናልባት እንትን flower ዘይት የሚለው ያለ አይደለ? ይሄ ምግብ የምንሰራበት ያንን እጠቀማለሁ። ለምን ይዋሻል? የበቆሎማ ዘይት ኮመንት ነው የምጠቀመው፣ everyday የምጠቀመው እና በጣም አሪፍ ነው። እዚህ ላይ በቃ ያው ቅድም ያወጣሁት ትንሽ በረድ ብሏለኝ አንድ 2 ደቂቃ ሙዜንም አርግ ያለው፣ አንድ እንቁላልም አርግ ያለው፣ በቃ ካሮቴንም አርጌ በደንብ አርጌ ድቅቅ አርጌ ከ10 እስከ 20 ደቂቃ ድቅቅ አርጌ ፈጨዋለሁ፣ ክሬም እስከሚመስል ማለት ነው። እና ያው ስለማላጠለው እንደዚሁ ነው የምትቀባው እና በጣም ደቅቅ አርጌ በደንብ አርጌ አድቅቄ ፈጨዋለሁ። ፈጭቼው ልመለስ። ያው በደንብ አርጌ ድቅቅ አርጌ ነው የፈጨሁትኝ። ያው የሚመስለው ይሄንን ይመስላልኝ። በጣም በቃ እርድ ነው የሚመስለው። ያው ሁሉም ነገር ውህድ በመስተ መጨረሻ ይሄን ይመስላል እላቸዋለሁኝ። በጣም አድቅቄዋለሁኝ። በቃ እንዴት ነው ክሬም ክሬም ቅቤ የዛን ያህል የላመ ነው። ስለቀቀልኩት 5 ደቂቃ በደንብ እንዲደቅ ግን ትንሽ ገንፈል ማድረጉ መልካም ነው ብዬ ገምታለሁ። ያኔ ካሮት ጠንካራ ስለሆነ እና በጣም አርጌ አልሜ ነው የፈጨሁትኝ። ይሄንን አሁን እኔ ያው ጠዋት እሰራለሁኝ፣ ማታ እቀባለሁኝ። ይሄ ሳምንት ውሎዬ ነው። ሳምንት አንድ ነገር፣ ሳምንት አንድ ነገር እሰራለሁኝ እላችኋለሁኝ። በጣም ቆንጆ ነውኝ። ስሩና ሞክሩትኝ እላችኋለሁኝ። ቀላል የሆነ ነገር ከቤት ውስጥ በማይጠፋ ነገር ብንጠቀም መልካም ነው እላችኋለሁ። ቢመቸኝ እየተቀባው ባሳያችሁ ያው ስለማይመቸኝ ነው እላችኋለሁኝ። እንግዲህ ለዛሬ ያለን ይሄንን ይመስላል። በሌላ በቆንጆ ቪዲዮ እስከምመጣ ሰላም ክረሙልኝ፣ ቸር ሰንብቱልኝ። አገራችንንም ሰላም ያድርግልን። እንግዲህ ለመሸባችሁም ሰላም እደሩልኝ፣ ለነጋላችሁም ሰላም ዋሉልኝ። ቀጣይ እንግዲህ በቆንጆ ቪዲዮ እስከምንገናኝ ያው እኔ ሁል ጊዜ ሁለቴ ስለሆነ bye bye ምላችሁ bye bye፣ መልካም ቀን ብያለሁኝ። እንግዲህ ቸር ያገናኘን።